የመጀመሪያ ውድድሬ በ2015 በዱባይ ነበር። አልሐምዱሊላህ ሁለተኛ በመሆን ነበር ውድድሩን ያጠናቀቅኩት። ከዛ በኋላ ሌሎች ውድድሮች ላይ ስሳተፍ ነበር። በቅርቡ በ2019 በካናዳ በተዘጋጀው ውድድርም
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ናይል ፕሬስ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ። ይህ ናይል ፕሬስ ቻናል ነው። ሁላችሁም like፣ share፣ subscribe ማድረግ አትርሱ። ይህ የምታዩት ልጅ ከካናዳ ውድድር አንደኛ የወጣ ልጅ ነው። ሀምዛ ይባላል። በጣም ደስ የሚል ተፎካካሪ ነው እና ብዙ ጀግኖች አሉ፣ በጣም ብዙ ተወዳዳሪዎች አሉ እና ሁላችሁን መልካም እድል እንላለን። ትላንትና በተፈጠረው የመጀመሪያ ፕሮግራሙን ስነ ስርዓት ያለማስያዝ ወይም ደግሞ መጀመሪያ ላይ እቅድ ያልወጣበት ዝም ብሎ የታሰበ ፕሮግራም 57 ሀገራቶችን ወደ ኢትዮጵያ ጋብዘው እንዴት ስታዲየም የለም፣ እንዴት የፕሮግራም ማካሄጃ የለም፣ ለሌላ ጊዜ ይሁን ቀኑ ይቀየር የሚል ነገር ወሎ ቲዩብ ሲናገር ሰምቼዋለሁ። ይህ ነገር ግን ለእኔ እንዴት ነው ስንት ሀገራቶችን አቋርጠው መጥተው እንዴት ነው ፕሮግራሙ ሰዓት የሚቀየረው? እንዴት ነው ለሌላ ጊዜ የሚባሉ? ይህ በጣም አሳፋሪ ነው። ኢትዮጵያ በዚህ በጦርነት ሰዓት እንደዚህ እየተዋከበች እያለ እነሱ ግን ኢትዮጵያ ላይ corruption አለ ምን አለ ሳይሉ በቀጥታ ይህን ፕሮግራም በደስታ በሪሳላ እስልምናን የተቀበለች የነጃሽ አገር እንግዳ ተቀባይ የሙአይመን ሀበሻ ብዙ ነገር የቢላል ሀገር በሚል ልቦናቸው ተነሳስቶ ኢትዮጵያ ላይ ሲመጡ በደስታ ሁላቸውም እንደዚህ ደግሞ አሁን ፕሮግራሙ አይደረግም ተብሎ ቅስም መስበር ለእኔ በጣም በጣም እኔ እንጃ ምን አይነት ስሜት እንደሚሰማቸው አላውቅም። በቃ ስሜቱ ጥሩ የነበራቸውን ደስታ እንደገና ደስታቸውን ወደ ምንድነው በጣም ከብድ ነው። አንድ ሰው ደስ ብሎት እንደዛ ሆኖ መጥቶ እንደገና ደግሞ ይሄ ነገር አይሆንም ሲል በጣም ቅስም ይሰብራልና ይህ ፕሮግራም ትላንት ሀሩን ቲዩብ ሲናገር ነበርና ፕሮግራሙ ይካሄዳል ብሏል። ግን ወሎ ቲዩብ ግን ይቅር እኔ አልስማማም የሚል ነገር አለ። በዚህ ላይ ግን እነሱ ግን ስንት ሀገራቶች አቋርጠው መጥተው ፕሮግራሙ ይቀየራል የሚለው ነገር አያስማማኝም። ግን ወደ ትላንት ሀሩን ቲዩብ ደግሞ በተናገረው ነገር ያው ፕሮግራሙ ይካሄዳል ብሏል። በጣም ደስ የሚል ነገር ነው ያለው። ብዙ ተወዳዳሪዎች አሉ። በቃ ከየመን ከተለያዩ ሀገራቶች የመጡ አሉ። ከ USA 57 ሀገራቶች ነው የመጡት። ፕሮግራሙ እንዴት ይሆናል የሚለው ሁላችን በጉጉት እየጠበቅን እያለ ትላንት ግን በተነገረው ነገር ሁላችንም ቅስማችን ተሰብሯል። እኔ ከኢትዮጵያ ውስጥ ለመጡ ሰዎች አላዝንም። ምክንያቱም ያው ሀገራቸው ነው፣ ቢበደሉ ምን ቢሉም ኢትዮጵያ ላይ ያለውን ነገር ይገባቸዋል። ግን የሌሎች ሀገራቶች መጥተው እንግዳ ተቀብለን እንግዳዎችን እንደገና ልባቸውን መስበር የለብንም፣ ያላቸውን ደስታ እንደገና ደስታቸውን መንፈግ የለብንም በሚለው ነው። በጣም ደስ የሚል ፕሮግራም ነው የሚሆነው እና ሁላችሁም ይህንን ፕሮግራም በጉጉት ስትጠብቁት ነበረ። ሁላችንም እየጠበቅነው ነበርና አሪፍ ፕሮግራም ይሆናል የሚል ተስፋ አለን። በጣም ደስ ይላል። በኢትዮጵያም ላይ ይህ ፕሮግራም መካሄዱ ብዙ ልጆች ሀፊዘል ቁርአን እንደሚሆኑና የብዙ ሰዎችን ልቦና እንደሚያነሳሳ፣ ህጻናቶች ከገና ከ3 ዓመታቸው ቁርአን እንደ መሐፈዝ እንደጀመሩ ብዙ ነገራቶች ነው እየሰማን የነበረውና በጣም ደስ ይላል። ስለዚህ አሁንም ፕሮግራሙ በመልካም ሁኔታ አልቆ አሁንም ወደ ሀገራቸው እንግዶቻችን በሰላም እንዲመለሱ ተስፋ እናደርጋለን። ኢንሻአላህ ቢኢዝኒላህ። ሁላችሁም ይህ የናይል ፕሬስ ቻናል ነው። Like እና share፣ subscribe ማድረግ አትርሱ እላለሁ። ሌላው ነገር ደግሞ የፕሮግራሙ ደግሞ ሌሎችም ቁርአንን ብቻ አይደለም የአዛን ውድድር ይደረጋል። የአዛን ውድድር ደግሞ ቢላል ሀበሽን እንደሚያስታውስ የመጀመሪያ ጊዜ ካዕባ ላይ ወጥቶ አዛንን ያለው ቢላል ሀበሽን እሱን ያስታውሳል። እና በጣም ደስ የሚል ነገር ነው ኢትዮጵያ ላይ እየተካሄደ ያለው ነገር። ኢትዮጵያ ላይ ያለው ሰው ብዙ ጊዜ በክርስትና አንዳንዶች እንደው ሙስሊም አለ ብለው ሁላ
የሚል አማራጭ
የሚጠራጠሩ ሰዎች አሉና
ፕሮግራሙ በአላህ ስብሐነ ወተዓላ ፍቃድ በነገው ዕለት በተወሰነ በሆቴል በአዳራሽ የሚካሄድ መሆኑን ለማወቅና ለመርዳት ችለናል። እስካሁን ድረስ ያለው መረጃ ይህንን ይመስላል። በዚህ እንግዲህ ውስጣችን ሊነካ ሊጎዳ አይገባም የሚል መልእክት ነው ያለን። አላህ ስብሐነ ወተዓላ የፈቀደው ነገር ነው የሆነው።
እና ይህ ፕሮግራም መካሄዱ በሌሎች ሀገሮች ላይ ኢትዮጵያ እንዴት ናት የሚለውን ነገር በጣም ኢትዮጵያን ያስተዋውቃል የሚል ሀሳብ ነው ያለኝ። ምክንያቱም ሌሎች ሀገሮች እናንተ ሀገር ሙስሊሞች አሉ እንዴ ምናምን ብለው ሁላ ግራ የሚጋቡ አሉ። ምክንያቱም ብዙ ሰዎች በክርስትና ክርስቲያን የክርስቲያን ሀገር ናት የሚልም እምነት ያላቸው ሰዎች አሉና ብዙ ሰዎች ቁርአን ምንቀራ ሰላት ምንሰግድ ብዙ ሙስሊም ያለ አይመስላቸውም እና በመሲህን ነው የሚያውቁን። ስለዚህ ይህ ፕሮግራም መካሄዱ ደግሞ ለሁላችንም አሪፍ ነገር ኢትዮጵያን እንዴት ነው፣ ኢትዮጵያ ውስጥ ያለው የቁርአን ሁኔታ እንዴት ነው፣ ኢትዮጵያ እንዴት ናት የሚለውን የማያውቁን ሀገሮች ያውቁናል ብዬ ተስፋ እናደርጋለን። የሀገራችን ግን ይህ ፕሮግራም በእንደዚህ አይነት ሁኔታ ቅስም ሰባሪ መሆኑ ያሳዝናል።
ማረፊያ ጋሻ መከታዬ ተለየው ከደስታ አላብራ ለሳቄ ባይተዋር አረገኝ ከክፍል።
እና በሀገራችን ላይ የአትክልትም ተክለዋል። ይህም ደግሞ ትልቅ አሻራ ነው እያደረጉ ያሉት። ይህን ግን ከማድረግ በፊት መጀመሪያም ሌሎችንም ፕሮግራም ቢያስይዙ አሪፍ ነበር። ያለው process እና አቀባበሉ ሁሉ ነገር ደስ ይላል፣ ደስ ብሏቸዋል። ግን መጀመሪያ ላይ መጨረሻ ላይ ግን የሚደረግበት ብዙ ሰዎች የኢትዮጵያ ይህን ፕሮግራም በቴሌቪዥን ስለነበር የሚያዩዋቸው የነበሩት ዳኞችንም አሁን ግን በአካል መጥተው እዚህ ፕሮግራም ላይ መታደምን ፈልገው ከብዙ ሀገር አቆራርጠው የመጡ አሉ። ግን እነሱም ደግሞ መጥተው ከእነሱ ሀገራቸው ግን ሌላ ሀገር እንግዶቻችን ግን ቅስማቸው መሰበራቸው ያሳዝናል። ይህን ፕሮግራም ባልሆነ በሆቴል ውስጥ እንትን ፕሮግራሙን ማድረጉ ትንሽ ቅስም ሰባሪ ነው። እና ውድ የናይል ፕሬስ ቻናል ተከታታዮች ሁላችሁም like ና share subscribe አድርጉ። ፕሮግራሙ በጥሩ ሁኔታና መልካም ሁኔታ ተጠናቆ ለተወዳዳሪዎችም መልካም እድል እንላለን። ይህንም የቁርአን ታላቅነትን ያሳያል። ምክንያቱም ከሌሎች ሀገሮች ለውድድር ብለው እዚህ ድረስ የማያውቋት ሀገር ድረስ መጥተው እየተወዳደሩ ነው ያለው። ይህንንም ሁላችንም ሙስሊም አንድነታችን ነው። በጣም ደስ ይላል እና ተወዳዳሪዎችም እስኪ ድምጾቻቸውን እንስማላለሁ። አመሰግናለሁ።
በተለይ በሊቢያ በርቀት በተካሄደው ውድድር ላይ ተሳትፌ አንደኛ ሆኛለሁ። በግብፁ ደግሞ አራተኛ ሆኛለሁ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الذين آمنوا وعملوا الصالحات سيجعل لهم الرحمن ودا. فإنما يسرناه بلسانك لتبشر به المتقين وتنذر به قوما لدا. وكم أهلكنا قبلهم من قرن هل تحس منهم من أحد أو تسمع لهم ركزا. صدق الله العظيم.
السلام عليكم ورحمة الله وبركاته. اسمي ضياء الدين محمد رحيم من باكستان.
ዚያኡዲን ሙሐመድ ረሂብ ይባላለሁ። የመጣሁት ከፓኪስታን ነው። በ10 ዓመቴ ዳረል ኡሉም መደንያ ከሚባል ትምህርት ቤት ነው የተመረቅኩኝ። በዛው ቁርአን አፍዣለሁ። ቁርአንን ሸምድጄ የጨረስኩት በ10 ዓመቴ ነው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ولما بلغ أشده واستوى آتيناه حكما وعلما.